ሰላም ሰላም፣ እንዴት አላችሁ? ኤክሶደስ ነኝ። ዛሬ እንዴት እያንዳንዱ ሰው ቤቱ እንደተቀመጠ ፓስፖርት መያዝ እንዲችል እናደርጋለን ማለት ነው። ዛሬ የእኛ ስራ እያንዳንዱ ሰው ቤቱ እንደተቀመጠ ፓስፖርት የማግኘት አቅሙን ዛሬ እናሳድጋለን ማለት ነው። ይህንን መረጃ ለሁሉ ሰዎች እንዲዳረስ ጓደኞቼ share share አድርጉት። ኢሚግሬሽን ዜግነት አገልግሎት ዛሬ ሰሞኑን ምንድን ነው ያወጣው? እንዲህ የሚል መረጃ ወጥቷል። አስቸኳይ ፓስፖርት ፈላጊዎች ይልና እታች ምን ይላል? ማስታወቂያ ፓስፖርት ፈላጊዎች ይልና ምን ይለናል? ከታች ዘርዝሮናል ብዙ ነገር እዚህ ጋር። የኢሚግሬሽን ዜግነት አገልግሎት ከዚህ በፊት ሲጠቀም የነበረውን የ online application በተጨማሪ ይልናል አዲሱን የ e-passport የ online application ይህን ይመስላል ነው የሚለን። ከዛ ይህንን e-passport ለማግኘት ምን ምን ይጠበቅብናል? በአዲሱ system የምንሰጠው አገልግሎት ይልና አስቸኳይ እድሳት፣ አዲስ እድሳት፣ የጠፋ፣ የተበላሸ እንዲሁም እርማት ሲሆን በቀጠሮ ቀናቸው በጎተራ በሚገኘው ኢሚግሬሽን ቢሮ በአካል በመገኘት የምትችሉ መሆኑን እንገልጻለን ነው የሚለው። እሱ የ e-passport አስቸኳዩን መቀበል የምትችሉን ይሄ ለአስቸኳይ ብቻ የተዘጋጀ portal ነው። እኛ ግን መደበኛን የምንፈልግ ከሆነ፣ እድሳት የምንፈልግ ከሆነ ቀጥታ ወዴት ነው የምንሄደው? Browser ላይ እንሄድና ወደ browser ኣችን እንደ ድጋሚ እንገባለን። እዚህ ጋር browser ላይ ትገቡና Ethiopian passport online ብላችሁ search ታደርጋላችሁ። Ethiopian passport online የሚል ያመጣላችኋል። By the way ይህ browser ም e-passport ተብሎ የተለቀቀው browser ም the same ናቸው፣ ስራቸውም the same ነው። ተጨማሪ ተብሎ ነው የተለቀቀው። እዛ ጋር እንዳያችሁ ተጨማሪ ነው። ለዛ ይህንን Ethiopian passport online የሚለውን click ታደርጋላችሁ። ከዛ በኋላ ምንድን ነው የምታደርጉት? እዚች ጋር ትገቡና ሶስት ሰረዟን ትነካላችሁ። እቺን ሶስት ሰረዟን ትነካላችሁ። ከዛ በኋላ ያመጣላችኋል። ዘርዝሮ ያመጣል። ወደ አምስት እንደሆነ ያመጣላችኋል። እዚህ ጋር እንደምትመለከቱት የመጀመሪያው ምንድን ነው የሚለን? የመጀመሪያው ምንድን ነው የሚለው የኛው urgent passport appointment፣ passport appointment፣ requirement፣ passport status፣ about and contact us የሚሉ አሉ። Urgent passport የሚለው ደግሞ ፈጣን በ2 ቀን በ5 ቀን የምትፈልጉ ከሆነ የትኛውን የምትመርጡት? Urgent ን ትመርጣላችሁ። በ2 ቀን በ5 ቀን ፈጣን ከፈለጋችሁ ለመንግስት ደግሞ ምንድን ነው የምትከፍሉት? 20 ሺህ ብር ከፍላችሁ ማግኘት ከፈለጋችሁ፣ ለ5 ቀን 20 ሺህ ብር፣ ለ2 ቀን 25 ሺህ ብር ከፍላችሁ ማግኘት ከፈለጋችሁ urgent የሚለውን የመጀመሪያውን ትነካላችሁ። Passport appointment ማለት ደግሞ መደበኛ ማውጣት ከፈለጋችሁ፣ መደበኛም እድሳትም የጠፋ ማውጣት የምትፈልጉ ከሆነ የትኛውን ነው የምትነኩት? ይሄኛውን ነው። ምን የሚለውን? Passport appointment የሚለው ነው። Passport appointment የሚለውን ነው። ከዛ በኋላ requirement ማለት ደግሞ ምን ማለት ነው? Requirement ማለት ደግሞ ይሄኛው requirement ማለት ምንድን ነው የሚያስፈልገን፣ ፓስፖርት ለማውጣት ምን ምን ያስፈልገናል የሚል ነው። እሱ ችግር የለውም። Passport status የሚለው እቺ ደግሞ ዋና ነገር ናት። Passport status ለምንድን ነው የምትጠቅመን? እዛ ጋር form ከሞላን በኋላ EP የምትባለውን passport number ሯን አምጥተን አሻራ የምትሰጡትን ወረቀት የምናወጣበት ቦታ ነው passport status የሚለውን። About የሚለው ያለውን የመጨረሻው ምን ምንድን ነው ለእናንተ contact ለማድረግ እገዛ ትፈልጋላችሁ ወይ ምናምን ናቸው። እነዚህ ችግር የላቸውም። ቀጥታ ወደ ነው የምንሄደው። እኔ አሁን የፈለግኩት ምንድን ነው? መደበኛ ፓስፖርት ነው። ለዛ ይህንን passport appointment የሚለውን ነካና ወደታች ወደታች ታደርጉና እዚህ ጋር term ና condition ኑን መስማማት አለባችሁ። ህግጋቱን okay እንላለን። ከዛ next፣ ከዛ ወደታች ታመጡና new passport appointment የሚለውን click ታደርጋላችሁ። ከዛ ወደዚህ site ትመርጣላችሁ። የት ነው ያላችሁት የሚለውን እዚህ ጋር መምረጥ ትችላላችሁ። እኔ አሁን ያለው ድሬዳዋ ነው። ድሬዳዋ ስላለው site ኡን እመርጣለሁ። ድሬዳዋ ነው። ቦታም ድሬዳዋ ነው። ኢሚግሬሽን የሚመጣልኝም ድሬዳዋ ነው። ይሄ ሁሉ ነገር እዚህ ጋር ከሞላችሁ እንደዚህ ነው የሚያመጣላችሁ። ሁሉን ነገር ስትሞሉ application ኣችሁን ነው የሚያመጣው። የ application site ይላል። Office ድሬዳዋ ነው። Address ም እንደዛው። Delivery site የሚመጣላችሁ ቦታ office ድሬዳዋ፣ immigration citizenship address ም ድሬዳዋ ነው። ያለውበትም ሁሉ ነገር ድሬዳዋን ለዛ እሺ ብሎኛል። ከዛ አምጥቶልኛል። ከዛ next እንለዋለን። ከዛ እስከሚያመጣ ትጠብቃላችሁ። Date ኡን ሁሉ ነገር እስከሚያመጣ ትጠብቃላችሁ። አሁን ይኸው እንደዚህ አምጥቶላችኋል። Appointment date and time ይላል። እዚህ ጋር August አምጥቶልኛል። September አለ። August ማለት ነሐሴ ይመስለኛል። September መስከረም ነው። October ደግሞ ጥቅምት ነው። ስለዚህ ቀጥታ እንደዚህ ካመጣልን በኋላ እንመርጣለን። Date ኡን 14 አለ፣ 15 አለ። By the way እነዚህ ማወቅ አለባችሁ። እነዚህ የተዘጉት ቀይ ቀይ ያለባቸው ቀናቶች እነዚህ የተያዙ ናቸው። ቀይ ቀይ ያለባቸው እነዚህ አሁን ያሳየኋችሁ እነዚህ የተያዙ ቀናቶች ናቸው ማለት ነው። ከዛ 14 የሚለውን ትነካላችሁ። ከዛ ሰዓቱን የትኛውንም ሰዓት ምንገቡ morning፣ afternoon ችግር የለውም። ሰዓቱን ከመረጣችሁ በኋላ next። ለአበሻ ሰዓት ምንም አያደርግም። እዚህ ጋር የተጻፈው ሰዓቶች ዝም ብሎ ነው። ከዛ በኋላ እዚህ ጋር ስም እናስገባለን። ለምሳሌ እኔ ኤክሶደስ ስለሆንኩ ኤክሶደስ ስላለው ከዛ እዚህ ጋር አበራ፣ ከዛ እዚህ ጋር ደግሞ ኢዮብ።
ከዛ እንደዛ ትሉትና ችግር የለውም፣ ዝም ብላችሁ ብታስገቡት date ዋና ወሳኝ ነው። Date እንዴት እንደምታሳዩ አሳያችኋለሁ። Date ን እንዴት እንደምታገኙ 01፣ ከዛ በኋላ ቀኑን የመጀመሪያው month ነው፣ ወሩን ነው 01። ከዛ date ከፈለግኩ 12 እላለሁ። ከዛ ዓመተ ምህረቱ በፈረንጆች GC ላይ መሆን አለበት። መቼም ጊዜ date እያስገባችሁ መጠንቀቅ ያለባችሁ date ነው ዋናው የሚገለው ሰውን። እቺ date በውጭ መሆን አለባት። Gregorian calendar መሆን አለባት። Gregorian calendar መሆን አለባት። ከኢትዮጵያ ወደ GC መሆን አለባት ማለት ነው። ለዛ እንዴት ነው የምታደርጉት የሚለውን ላሳያችሁ። ቀጥታ እዚህ browser ላይ ትመለሱና Meta Apps የሚል እዚህ ጋር ትመጣለች። በቀላሉ እናንተ ለመቀየር እኔ የተመቸኝ እቺ ናት። Meta Apps የምትለዋን ትነካላችሁ፣ search ታደርጋላችሁ። ከዛ ይመጣላችኋል። ከዛ በኋላ እዚህ ጋር እንደምትመለከቱት ከሆነ ምንድን ነው የፈለጋችሁት? Convert calendar የሚላለች፣ እሷን click ታደርጋላችሁ። ከዛ በኋላ ያመጣላችኋል። እዚህ ጋር እንደምትመለከቱት Ethiopian date to Gregorian date ይላል። ከ Gregorian ከአውሮፓዎቹ ወደኛ ለመቀየር ስትፈልጉ እነዚህን ነው የምትነኩት። ከአውሮፓ ወደኛ እነዚህን፣ ከኢትዮጵያ ወደ አውሮፓ እነዚህን ትነካላችሁ። ከኢትዮጵያ ወደ አውሮፓ እነዚህን ነው የምትጠቀሙት። አሁን እኛ የምንጠቀመው የትኛውን ነው? ይሄኛውን ነው የምንጠቀመው። ለምንድን ነው የፈለግነው ይሄኛውን? ከኢትዮጵያውን ወደ GC ለመቀየር ስለፈለግን ማለት ነው። እዚህ ጋር በአማርኛ ያመጣልናል። ምንድን ነው ወራችን የሚለውን። አሁን ለምሳሌ ሐምሌ የሚሆን ችግር የለም። Month ኡስ 11ም ከሆነ ችግር የለም። 2017ም ከሆነ ችግር የለውም። አሁን እኔ የኛውን ለእናንተ ለማሳየት ዝም ብዬ፣ እናንተ ግን ሐምሌ ከሆነ ወሩን ልደት ካርዳችሁ ላይ ያለውን፣ ግንቦት ከሆነ ግንቦት የሚለውን ትነካላችሁ። ከዛ ግንቦት ላይ ቀኑ ስንት ነው የሚለውን፣ ቀን ነው ይሄ፣ ቀን 10 ከሆነ 10 እዛ ልደት ካርዳችሁ ላይ ያለውን፣ ከዛ ዓመተ ምህረቱ 2016 17 የሚለውን፣ 17 ከሆነ 17 እንደዚህ ታደርጉና convert ትላላችሁ። ከዛ እስከሚያመጣ ትጠብቃላችሁ። Already ያው Sunday ብሎ አምጥቶ ይችላል። ሳምንቱንም ገልጸዋል። May 18 2025 ነው ይላል። May ደግሞ በፈረንጆቹ ምንድን ነው የሚለውን ካወቃችሁ እዚች ጋር Gregorian date Ethiopian date የሚለው ላይ May የሚለው ስንተኛ ወር ላይ እንደሆነ ይኸው May የሚለው አንቶና ስንተኛ ነው? አምስተኛ ነው እያለ ነው። እዚህ ጋር እንደምትመለከቱት May ስንተኛ ናት? አምስተኛ ናት ማለት ነው ለፈረንጆቹ። እዚህ ጋር ደግሞ May ብሎ በእንግሊዝኛ ብቻ ስለገለጸ አምስተኛ ወር ብለን እዛ የቀድሞ ቦታ ላይ እንመለሳለን ማለት ነው። የቀድሞ ቦታ ላይ ተመልሰን እንሞላለን ማለት ነው። የቀድሞ ቦታ ላይ እንመለሳለን። Ethiopian passport online የሚለውን አሁን ድጋሚ ነው የምገባው ለእናንተ። ከዛ ወዲያው እቺ ነጥቧን ስራና appointment፣ ከዛ next፣ ከዛ passport appointment የቅድሙ ላይ ድሬዳዋ ነው ያለሁት። ድሬዳዋ፣ ድሬዳዋ፣ next። ከዛ ይሰጠኛል። August ያመጣል። ትጠብቃላችሁ። ከዛ ያመጣል August 14። ሰዓት የፈለጋችሁትን ትመርጡና next። ከዛ ያመጣላችኋል። አሁን ስማችሁን አስገብታችሁ ማለፍ ነው። ቅድም እዚህ ጋር date ኡ ላይ ምንድን ነው ያልነው? እዛ ጋር ያየናት date የትኛው date ነው? እዛ ጋር ያየነው ስንት ነው የሚለውን ነው። May 05 05 እዚህ ጋር ያስቀምጠዋል። 05 አላስቀመጠልኝም። በቃ እዛ ጋር እንደገባችሁ ትቀይራላችሁ። 05 10 2000 2025 ነው ያኛው፣ 20 25። በቃ ይሄኛው 10 ነው። 10 ማድረግ ትችላላችሁ። ይሄኛው 10 ነው። 01 10 20 20 25፣ next። በቃ ጨረስን። ከዛ እዚህ ጋር ስም ታስገባላችሁ። ኤክሶደስ፣ ኤክሶደስ አበራ፣ ኤክሶደስ አበራ ኢዮብ። ከዛ በኋላ ኤክሶደስ በአማርኛም ትጽፋላችሁ። ኤክሶደስ ትላላችሁ። ከዛ እዚህ ጋር አበራ የራሳችሁን ስም ማለት ነው። በአማርኛም በእንግሊዝኛም አበራ ኢዮብ፣ ኢዮብ። ከዛ በኋላ እዚህ ጋር ስልክ ቁጥራችሁን የማይረሳ ስልክ ቁጥር ታስገባላችሁ ማለት ነው። ስልክ ቁጥራችሁን እዚህ ጋር ታስቀምጣላችሁ ማለት ነው። ስልክ ቁጥር አሁን እኔ ለምሳሌ 09 ዝም ብዬ በመላ ልጻፍለው፣ 09 11 1 2 3 4 5 ሞልቶልኛል። ከዛ ኢሜል አያስፈልግም። መቼም ጊዜ እነዚህ ኮከብ ኮከብ ያለባቸው የማይቀሩ ናቸው ማለት ነው። እዚህ ጋር ኮከብ ኮከብ ያለችባቸው፣ ኮከብ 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 ያሉበት የማይቀሩ ከሆነ እነዛን ታስገባላችሁ። ከዛ personal ማለት birth place የሚላል የትውልድ ቦታ ሰርተፍኬታችሁ ላይ ያለው የትውልድ ቦታ ታስገባላችሁ። እኔ አሁን ለምሳሌ ድሬ ዳዋ፣ ድሬዳዋ ነው ያለው፣ ድሬዳዋ ላለው። ከዛ እዚህ ጋር የማይቀር ነው፣ male ነው female ናችሁ male። ከዛ single አግብታችሁ አላገባችሁም፣ married ናችሁ፣ Divorced የተፋታ ምናምን ነው፣ እሱ ትመርጣላችሁ። Single ከሆናችሁ አላገባውም፣ male ከሆናችሁ male፣ የጸጉር አይነታችሁ black ከሆነ black ነው። ከዛ በኋላ ቀጥታ ምንም አትነኩም፣ ሌላ ነገር አትነኩም። Next። 18 በላይ እንደሆናችሁ የምትገለጹ ነው የሚለው። ከዛ next ታደርጋላችሁ። ከዛ ያላችሁበትን ቦታ ድሬዳዋ፣ ድሬዳዋ ነው ያለሁት እኔ፣ ድሬዳዋ ነው site ን የማደርገው፣ የምቀበልበትን ድሬዳዋ ስለሆነ እቺን ደግሞ city ያችሁን ድሬዳዋ ታደርጋላችሁ። ከዛ next። ከዛ በኋላ እዚህ ጋር ያመጣ personal information ይላል። ከዛ next። አታስገቡም። ይሄ family detail ምናምን የሚሉትን እነዚህን እንዳታስገቡ። በቃ እነዚህ ናቸው ሰዓታችሁን የሚበሉት። አታስገቡ፣ እንደዚሁ ዝለሉት። ችግር የለውም። ምንም system ኡ አይከለክላችሁም። ዝለሉት። ከዛ ፓስፖርታችሁ ስንት አይነት page ነው የሚያስፈልገው ይላችኋል። እዚህ ጋር ይገልጻል። ፓስፖርት ስንት page ነው የምትፈልጉት? 32 page፣ 64 page ይላል እዚህ ጋር፣ 32 page እና 64 page። 64 page ዋጋው ውድ ስለሆነ 32 page ቢሆን ችግር የለም። 64 page የሚፈልጉት ውጭ ሀገር በቶሎ ቶሎ የሚመላለሱት ናቸው። እናንተ import exporter ከሆናችሁ ትጠቀማላችሁ። ደግሞ ማድረግም ይቻላል 64 page ለእናንተ ከፈለጋችሁ፣ እንደ ፍላጎታችሁ ነው። ከዛ submit እንለዋለን። ከዛ እስከሚያመጣ እንጠብቀዋለን። ያውን እንደምትመለከቱት ሁሉንም ነገር ሞልተናል። እዚህ ጋር ገልጾልናል። Personal information አስገብተናል። Address right አድርገዋል። Family right አድርገዋል። Passport info right አድርጓል። Attachment አምጥቷል። Attachment ማለት ምን ማለት ነው? እዚህ ጋር እንደምትመለከቱት info እና size of the image how should be less than 1 megabyte and JPG፣ JPG፣ ከዛ ደግሞ JNG ይልና እዚህ ጋር ደግሞ GIF እና and PDF format ይላል። በእነዚህ format የተዘጋጁትን PDF ኦችን ነው ማስገባት የሚችሉት ማለት ነው። እኔ በቀላሉ ለእናንተ የምጠቁምላችሁ ምንድን ነው፣ እነዚህ እንዲያስገባ ሜጋባይት እንዲያሳንስ መጠቀም ከፈለጋችሁ ምንድን ነው የምታደርጉት? ቀጥታ Play Store ላይ ትገቡና ቀጥታ Play Store ላይ ትገባላችሁ። Play Store ላይ ትገቡና እዚህ ጋር ቀጥታ search የሚለውን ትነኩና Photo Resizer፣ photo, sorry, Photo Resizer፣ Photo Resizer የምትለዋን ትነካላችሁ። እዚህ ጋር already አምቶልኛል። Photo Resizer የምትለዋን ይቺን click ታደርጉና ታወርዳላችሁ። እኔ already አውርጄ ነበር። Update አድርግ ነው የሚለኝ፣ እሱ ችግር የለውም። እንደዚህ ካወረዳችሁ በኋላ በሱ ላይ ያስገብታችሁ መስራት ትችላላችሁ። ቀጥታ small አድርጎ ፎቶአችሁን፣ ልደት ካርዳችሁን ያሳንሳል፣ ሜጋባይቱን ማለት ነው። በሱ መጠቀም ትችላላችሁ። ከዛ ቀጥታውኑ choose የሚለውን ታስገባላችሁ። መጀመሪያ ምንድነው አስገባ የሚለን? Identification passport ይለናል። ከዛ ደግሞ ID ነው አስገባ የሚለን። ከዛ በኋላ attachment birth certificate ይለናል። ከዛ መታወቂያ እናስገባለን። አሁን መታወቂያ ስለሌለኝ ዝም ብዬ እነዚህን ላስገባ። ከዛም በኋላ የትኛውንም ላስገባ እስቲ፣ የሚያሳልፈኝ ከሆነ እናያለን። ማያሳልፍ ከሆነ ቀይ ያመጣል። የሚያሳልፍ ከሆነ ያሳልፋቸዋል። ይኸው አሳልፎኛል። እንደምትመለከቱት ሁሉ ነገር ያስገብቷል። Summary ደርሻለሁ። New ያስገባሁት format ኤ new ነው። Requirement status ይኸው፣ requirement date ኡ ይኸው፣ appointment date ዋና ለእናንተ የሚያስፈልጋት appointment date ነው። ከሞላችሁ በኋላ እቺን appointment date ቅድም ወደ ገባሁት Meta Apps የሚለው ላይ ገብታችሁ Gregorian to Ethiopian ትገቡን ታረጉና እቺን date August የምትሏን August ታረጋላችሁ። 14 እነዚህን ወደ ኢትዮጵያ ትቀይራላችሁ። August ማለት በእኛ ነሐሴ ነው ይመስለኛል። ነሐሴ፣ September መስከረም ነው። October ደግሞ ጥቅምት ነው። እንደዛ ማለት ትችላላችሁ። ከዛ በኋላ site ኡ ይኸው እዚህ ጋር office ይላል፣ ድሬዳዋ ነው። Delivery የሚመጣበት ድሬዳዋ ነው፣ እዚህ ጋር ይነግረናል። ከዛ እሺ ብለን ያለውን ስህተት ካለ ታያላችሁ እዚሁ ለማስተካከል። ይህ ቦታ ስህተትን የምታስተካክሉበት ቦታ ነው። ስህተት ካለ ወደ ኋላ ትመለሳላችሁ። ተመለስ ነው የሚለው ስህተት ካለ። Attachment ንም ታያለ፣ ስህተት አለ ወይ የለም ነው። View የሚለውን ትነኩና ማየት ትችላላችሁ። ምን ምን አለ የሚለውን አሁን ለምሳሌ እዚህ ጋር ገብቼ ማየት እችላለሁ። View የሚለውን አሁን ያስገባሁት ልደት ካርድ እኔ ትክክል ነው አይደለም የሚለውን አሁን እዚህ ጋር ያመጣልኛል። Open እስከሚል ይጠብቀዋል። ያው open ያስገባሁት የ Exodus Tech School የሚለውን የኔን banner ነው ያስገባሁት። እሱን በኋላ መቀየር ትችላላችሁ ከፈለጋችሁ፣ ግን አሁን በአሁን ሳትሳሳቱ ብታስገቡ ጥሩ ነው። ከዛ confirm የሚለውን ትነኩና next። ከዛ በኋላ አምጥቶላችኋል። መክፈል የሚችሉበት method ይልና ያመጣላችኋል። Payment, choose payment method below ይላል። CBE ብር አለ፣ ንግድ ባንክ አለ፣ ከዛ ቴሌ ብር አለ። ከዛ በኋላ እኔ የሚመቸኝ ቴሌ ብር ስለሆነ ቴሌ ብር click ታደርጉና ከዛ ወደታች ወደታች ታደርጉና እዚህ ጋር term and condition ኑን agree ታደርጋላችሁ። እቺን click ታደርጉና የምትከፍሉት 5,000 ብር ነው ይላል። እሺ እንስማማለን። ከዛ next ነው። ሌላ ምንም የምንነካው ነገር የለም። እቺን next ጨረስን። Already እቺ አሁን መጨረሻ ቦታ ናት። ያው ጨረስን። Payment instruction ይላል። የምንከፍልበት instruction ወደታች ወደታች እናደርጋለን። ያው ጨርሰናል። ያው personal information፣ first name Exodus፣ Father name ይኸው አበራ፣ ከዛ ኢዮብ፣ ከዛ ስልክ ቁጥር ይኸው፣ ከዛ application number ይኸው፣ appointment date ይኸው፣ time ኡ ይኸው ይልና ለእናንተ ዋና አሁን አስፈላጊ ይሄ ሁሉ ልፋታችን ዋና አስፈላጊ የምትባለው የትኛዋ ናት? እችኛዋ number ብቻ ናት። Select payment option በቴሌብር ክፈል ይለኛል። ከዛ amount ክ ይኸው፣ amount ክ ይኸው 5,000 ብር ነው ይለናል። እሺ እንልና ቀጥታ ምንድነው የምናደርገው? እችኛዋን order code የምትለዋን save እናደርጋታለን። ኮፒ ማለት ኮፒ እናደርጋለን። Order code ወይም screenshot አድርጋችሁ ያዙት እንዳይጠፋባችሁ ለመክፈል ማለት ነው። ከዛ በኋላ ቀጥታ ወዴት ነው የምንሄደው? እቺ ሶስት ሰረዟን እነካና passport status የምትለዋን እነካለን። ከዛ በኋላ እዚህ ከ passport status ጋር የምትመጡት መች ነው ብትሉኝ ከፍላችሁ ወይም ለመክፈልም ምንድን ነው ሰቶ ያለው check የሚለውን ቅድም summary ላይ አይተናል። ከከፈላችሁ በኋላ፣ ብሩን ከከፈላችሁ በኋላ ከፍላችኋል አልከፈላችሁ የሚለውን እዚህ ጋር ታመጡና order የሚለውን፣ order number የሚለውን EP የምትለዋን እቺን ኮፒ ታደርጉና እዚች ጋር submit የምትላለች search ማለት እቺን ትነካላችሁ። ከዛ እናንተ የሞላችሁ ትክክል ከሆነ ያመጣል፣ ትክክል ካልሆነ አያመጣም። እዚህ ጋር እንደምትመለከቱት order code ተብሎ አይገባም ማለት ነው። እዚህ ጋር ምንድነው order code ብዬ አስገብቻለሁ፣ እሱ አይገባም። EP እስከምትሏ ብቻ ታጠፋላችሁ። በቃ order code ኡን ታጠፉና EP የምትሏን ብቻ select ታደርጉና search ታደርጋላችሁ። አሁን ወዶ ሳይሆን ለግዶ ያመጣል። What?